ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
እንኳን ለኃያሉ ለሰማዕቱ ለገናናው ለቅዱስ ጊዮርጊስ ወርኃዊ በዓል በሰላም በጤና አደረሳችሁ አደረሰን። ላደረሰን ጌታ ምንድን ነው የሚከፈለው? እግዚአብሔር የተመሰገነ ይሁን።
አሜን።
አምላካችን ልዑል እግዚአብሔር ክብር ምስጋና ይግባው።
አሜን።
ኢይደንቅጽክሙ ልበክሙ፣ ልባችሁ አይደንግጥ አይፍራም። በአባቴ ቤት ብዙ መኖሪያ አለ። የቅዱስ ዮሐንስ ወንጌል ምዕራፍ 14 ከቁጥር 1 እስከ 22 ድረስ ያለው ነው። በቅዳሴው ላይ ዘግይታችሁ ለመጣችሁም ቀድማችሁ ለመጣችሁም ዛሬ በማህሌቱ ሊቃውንቱ በዜማ ምስጋና ለፈጣሪያቸው ሲያቀርቡበት ያደሩት የዝማሬ ክፍል፣ የምስጋና ክፍል፣ የቅዳሴ ክፍል እንዲሁም የትርጓሜ ክፍል ነው። ይህ ወንጌል ማለት ነው። እና የሚናገረው በብዛት የሚናገረው ስለ በዓለ መንፈስ ቅዱስ፣ ስለ መንፈስ ቅዱስ መውረድ ነው። እንግዲህ ልባችሁ አይደንግጥ አይፍራ፣ በአባቴ ቤት ብዙ መኖሪያ አለ፣ እሄዳለሁ፣ ወደ አባቴ እሄዳለሁ፣ ደግሞም መጥቼ እወስዳችኋለሁ አላቸው። እና ይህንን ሲላቸው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን ሲናገር ሐዋርያት ደነገጡ ይላል። ለምን? ህብስት አበርክቶ ዓሣ አብዝቶ የመገባቸውን ከዓለም ለይቶ ሐዋርያ ደቀ መዝሙር ያደረጋቸውን ጌታቸውን የሚለዩበት ሰዓት ሲደርስ ተሸበሩ፣ ደነገጡ ይላል። እና ለምሳሌ 15 ቀን የሚሆን አንድ ዓመት አብሯችሁ የተቀመጠ ጓደኛችሁ ወይም ደግሞ እህታችሁ ካጠገባችሁ ሲለይ ቅር ቅር ይላል አይደል? አብሮ በልቶ አብሮ ጠጥቶ አብሮ ኑሮ ከአገልግሎትም እንዲሁም ከተለያዩ ማህበራዊ ጉዳይ ሰው ሲለይ እንዲሁ እንዲህ አይነት ጥሩ ሰው ነበረ ከመካከላችን ተለየ፣ ያሳዝናል ብለን እናዝናለን እንደ ሰው እንኳ። እግዚአብሔር አምላካችን ኢየሱስ ክርስቶስ ደግሞ ቅዱስ ጴጥሮስን በባህሩ ላይ እንዲራመድ አድርጎታል። ሁለቱን ዓሣ አምስቱን ገብስ እንጀራ አበርክቶ ሲመግብ አይቷል። ውሃውን ወደ ወይን ጠጅ ለውጦ ያንን ተአምር ሲሰራ አይተዋል ሐዋርያት። ስለዚህ ሐዋርያት እግዚአብሔር ወልድ ኢየሱስ ክርስቶስ በዋለበት እየዋሉ ባደረበት እያደሩ የቃሉን ትምህርት የእጁን ታምራት ተመልክተዋል። ያለ ዓይን የተፈጠረውንም ዓይን ሲፈጥር አይተዋል። 12 ዓመት ሙሉ ደም እየፈሰሳት የነበረችውን ሴት ደሟን በቀሚሱ ቀጥ እንዳደረገላትም አይተዋል። መጻጉዕንም ተነስ አልጋህን ተሸክመህ ሂድ ብሎ አልጋውን ተሸክሞ ሲሄድ አሳይቷቸዋል። እንዲህ አይነት ጌታ እንዲህ አይነት አምላክ ከመካከላቸው ሲለይ ያስደነግጣል፣ ያስፈራል። እና በዚህን ጊዜ ሲደነግጡ አያቸው፣ እሄዳለሁ ስላላቸው ማለት ነው። ስለዚህ ምን አላቸው? ልባችሁ አይደንግጥ አይፍራ፣ በእኔ እመኑ፣ በአባቴም ደግሞ እመኑ። ወደ ላይ ወደ አባቴም እወስዳችኋለሁ፣ በሰማይ ስፍራ አዘጋጅላችኋለሁ፣ በዛም ደግሞ እወስዳችኋለሁ፣ በዛም ትኖራላችሁ። ድጋሜ መጥቼ እወስዳችኋለሁ፣ በደስታም ትኖራላችሁ አላቸው። እና ይህንን ባላቸው ጊዜ ከመካከላቸው እናንተም እኔ ባለሁበት ትኖራላችሁ፣ እናንተ እኔ ባለሁበት በዛ ትኖራላችሁ። ስለዚህ እኔ ወደምሄድበት እናንተም ትሄዳላችሁ ሲላቸው አንዱ ሐዋርያ ብድግ አደረገና ጌታ ሆይ መንገዱ ወዴት እንደሆነ አናውቅም አለ። እንዴ እውነትም መንገድም ሕይወትም እኔ ነኝ፣ እኔ ነኝ፣ ሕይወት እኔ ነኝ፣ መንገድ እኔ ነኝ፣ እውነት እኔ ነኝ። ስለዚህ በእኔ የሚያምን ሁሉ የዘላለም ሕይወት አለው። የሕይወት የእውነት መንገድ እኔ ነኝ። በእኔ በኩል ካልሆነ በቀር ወደ አብ የሚመጣ የለም። እኔንስ ባወቃችሁ ኑሮ አባቴንም ደግሞ ባወቃችሁ ነበር አላቸው። ይህንን ሲላቸው አንዱ ፊልጶስ የተባለው ሐዋርያ ጌታ ሆይ አብን አሳየን፣ አንተን አይተናል፣ ደግሞ አብን አሳየን አለ። እንዴ አንተ ፊልጶስ 3 ዓመት ከ3 ወር አብሬ ስኖር እስካሁን ድረስ አታውቅምን? እኔና አብ አንድ ነን። እኔም በአብ እንዳለሁ አብም በእኔ እንዳለ ደግሞ እመኑ። ይህ ባይሆን ደግሞ በስራ እመኑ። ጌትነቴን፣ አምላክነቴን፣ ፈጣሪ መሆኔን፣ የዘላለም ንጉሥ መሆኔን የገለጽኩባቸው ብዙ ስራዎች አሉ። ስለዚህ በስራ እመኑ አላቸው። ይህንን ካለ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ አዎ እውነት እውነት እላችኋለሁ በእኔ የሚያምን እኔ የምሰራውን ይሰራል ካለ በኋላ እኔ ከሰራሁትም በላይ ሌላ ድንቅ ታምርን ያደርጋል አለ። አያችሁ፣ ድንቅ ታምርን ያደርጋል። ለምሳሌ በዚህ በሐዋርያት ሥራ ምዕራፍ 2 ቁጥር 1 ጀምሮ ስንመለከት በበዓለ መንፈስ ቅዱስ መንፈስ ቅዱስ በወረደ ጊዜ ቅዱስ ጴጥሮስ መንፈስ ቅዱስ አይደለም እነዚህ ሰዎች የሚያናግራቸው መንፈስ ቅዱስ ሳይሆን ጉሽ ጠጅ ጠጥተው ነው ብለው የመንፈስ ቅዱስን መውረድ ለማስተባበልና በመንፈስ ቅዱስ አገልግሎት ላይ ሌላ ያልሆነ ነገር ለማስቀመጥ ሲሞክሩ ቅዱስ ጴጥሮስ ብድግ ብሎ መናገር ጀመረ ይላል። ማስተማር ጀመረ፣ መተርጎም ጀመረ። እናንተ የሰቀላችሁት የገደላችሁት፣ በመስቀል ራቁቱን የሰቀላችሁት፣ የእሾህ አክሊል የደፋችሁበት፣ ሐሞትና ከርቤን ያጠጣችሁት ያ ጌታ ኢየሱስ ክርስቶስ በሞቱ ሞታችንን በመከራው መከራችንን አስወግዶ በሦስተኛው ቀን ተነስቶ በ40ኛው ቀን ሲያርግ አባቴ የሰጠውን ተስፋ እኔ ልክላችኋለሁ፣ ከሰማይ ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ ብሎ አዘዘን። እነሆ አባቴ የሰጠውን ተስፋ እኔ ልክላችኋለሁ ብሎ ነበረ። ያንን ተስፋ በእኛ ላይ አፈሰሰው። በነቢዩ ኢዩኤል የተነገረው እነሆ በመጨረሻው ሰዓት በወንዶችና በሴቶች ላይ ቅዱስ መንፈሴን አፈሳለሁ፣ ወንዶች ልጆቻችሁና ሴቶች ልጆቻችሁ ራእይን ያያሉ፣ ሕልምን ያልማሉ፣ በአዲስ ቋንቋም ይናገራሉ ተብሎ የተጻፈው ያ ቃል ተፈጸመ። ገና በእስራኤላውያን ባህልና ስርዓት ገና 3 ሰዓት ነው፣ አይደለም መጠጥ የሚበላም አልቀመስንም። ስለዚህ በእኛ ላይ ያፈሰሰው ሞትን ድል አድርጎ የተነሳው መድኃኔዓለም ኢየሱስ ክርስቶስ ነው። ስለዚህ በኢየሱስ ክርስቶስ እመኑ፣ የእግዚአብሔር መንፈስም በእናንተ ላይ ይውረድ፣ እግዚአብሔርም ጸጋውን ያብዛላችሁ ብሎ በዚህን ጊዜ ይህን ሲናገር 3000 ሰዎች አምነው የሐዋርያትን ጉባኤ ተቀላቀሉ ይላል። ክብር ምስጋና ለአምላካችን ለልዑል እግዚአብሔር ይሁን። በአንድ ቀን ስብከት ማለት ነው። መንፈስ ቅዱስ ያደረበት ሰው እንዲህ ያስቀድሳል፣ እንዲህ ይቀድሳል፣ እንዲህ ማህሌት ይቆማል። መንፈስ ቅዱስ ያደረበት ሰው ምልክቱ ምንድን ነው ካላችሁኝ፣ 3 ሰዓት 4 ሰዓት ቆሞ ሲያስቀድስ ወይም ደግሞ ማህሌት ሲቆም ቆሞ ወይም ደግሞ እግዚአብሔርን ሲያገለግል ታዩታላችሁ። ሲጾም ታዩታላችሁ፣ ሲጸልይ ታዩታላችሁ። ያለውን ይዞ መጥቶ ቋጥሮ አምጥቶ ዘርዝሮ ለድሆች ሲመጸውት ጧፉን ገዝቶ ዕጣኑን ገዝቶ ዘቢቡን ገዝቶ በቤተ እግዚአብሔር ፊት ቆሞ ጸሎት ሲቀበል ታያገኙታላችሁ። መንፈስ ቅዱስ ያደረበት ሰው የተራበ ሲያበላ፣ የተጠማ ሲያጠጣ፣ የታረዘ ሲያለብስ፣ የታመመ ሲጠይቅ፣ የተጣላውን ሲያስታርቅ ታገኙታላችሁ። ስለዚህ የመንፈስ ቅዱስ ማደሪያ ወንጌል ሲሰብክ፣ እግዚአብሔርን ሲያገለግል፣ እንደ እግዚአብሔር ፈቃድ ሲመላለስ፣ ዓለምን ትቶ ሱፍ መልበሱን በዚህ ዓለም ማጌጡን ትቶ ጋቢ ለብሶ ነጠላ ቀሚስ ለብሳ ወደ ቤተ እግዚአብሔር መጥታ ወጣቷ ወጣቱ ለክርስቶስ ራሱን ሲያስማርክ ታገኙታላችሁ። ስለዚህ የመንፈስ ቅዱስ ማደሪያዎች ምልክቶቹ እነዚህ ናቸው። መንፈስ ቅዱስ ባይቀሰቅሰን ኑሮ፣ ከቤታችን ባያነቃን ኑሮ እንዲህ መጥተን ጨረቃ መስለን በቤቱ ተሰብስበን ማስቀደስም መቀደስም ማገልገልም መገልገልም አንችልም ወገኖቼ። ስለዚህ ልባችሁ አይፍራ። አንዳንድ ሰዎች ጾም ሲሽሩ በዓል ሲሽሩ መንፈስ ቅዱስ ራቀኝ፣ ውቃቢ ቀለለኝ ይላሉ። እና በዓል አትሻሩ፣ እሺ፣ ጾምም አትሻሩ።
በጾም በርቱ፣ በጸሎትም በርቱ፣ እንቅልፍ አታብዙ፣ ሰነፎች አትሁኑ፣ ብርቱዎች ጠንካሮች ሁኑ። እግዚአብሔርን ለማገልገል ዘወትር ትጉ። እግዚአብሔርን ተመልከቱ፣ የተሰቀለውን ክርስቶስን የተቸነከረውን ክርስቶስን ተመልከቱ። መንፈስ ቅዱስ ያደረበት ሰው እንደ ቅዱስ ጊዮርጊስ እኔ ሰማዕት ነኝ፣ እኔ ክርስቲያን ነኝ አለ ቅዱስ ጊዮርጊስ። እኔ ምንድን ነኝ አለ? ክርስቲያን ነኝ ነው ያለው። ክርስቲያን ማለት በአብ በወልድ በመንፈስ ቅዱስ ስም ያመነ የተጠመቀ ማለት ነው። ስለዚህ እኔ ክርስቲያን ነኝ፣ በዚህ ዓለም ያለውን ንብረቱን፣ ሀብቱን፣ ሹመቱን፣ ሽልማቱን ብዬ ስልጣን ብዬ ክርስቶስን አልክድም፣ ሃይማኖቴን አልክድም፣ የክርስቶስን ክብር በምድራዊ ክብር አልለውጥም ብሎ ቅዱስ ጊዮርጊስ በፊት ለፊቱ የቆመው ሰይፍ ሳያስፈራው፣ የነገስታቱ ዛቻ ሳያስፈራው፣ የነገስታቱ እስራት ሳያስፈራው አንገቱን ለሰይፍ ወገቡን ለግርፋት እጁን ለሰንሰለት ሰጠ። ክርስቶስን ተከትሏልና መንፈስ ቅዱስ አድሮበታልና በዚህ ዓለም ያለውን የጠላትን የዲያብሎስን አሰራርና ስራ ድል አደረገ ይላል። ስለዚህ ክርስቲያን መሆን ድል አድራጊ፣ የእግዚአብሔር ወዳጅ፣ የእግዚአብሔር ባለሟል፣ የእግዚአብሔር አገልጋይ ማለት ነው። ስለዚህ መንፈስ ቅዱስ ሲያድርብን እንዲህ ነው የሚያደርገን እና መንፈስ ቅዱስን ደግሞ አታማሩ። ጫት በመቃም፣ ሲጋራ በማጨስ፣ ጾም በመሻር፣ ሐሜት በማማት፣ ከሰው ጋር በመጣላት፣ ነገረኛ፣ ተንኮለኛ፣ ክፉ በመሆን በ40ና በ80 ቀን ያደረብንን መንፈስ ቅዱስ ማማረር የለብንም። የሰማችሁ ነው። እግዚአብሔር ይስማን። እስኪ እልል በሉ። እግዚአብሔር ይስማን። አይምሯችሁን አነቃቁ። እሺ፣ እግዚአብሔር መንፈስ ቅዱስ ከሁላችን ጋር ይሁን። እግዚአብሔር የተመሰገነ ይሁን። ስለዚህ መንፈስ ቅዱስን ማማረር የለብንም። መንፈስ ቅዱስን አታማር። የሚጠብቅ ቅን መላእክት።